ሲዳማዎች እርስ በርሳቸው ከሌሎችና ከፈጣሪያቸው ጋር ቅራኔ ውስጥ ገብተናል ብለው ሲያስቡ ይቅርታና ምሕረትን የሚለምኑበት ቦታ ነው ጉዱማይሌ። ጉዱማይሌ በሲዳማ ባህላዊ እምነት ትልልቅ ጉዳዮች የሚነሱበት የሀዘንም የደስታም ማለት ነው ስፍራ ነው። በዚህ ስፍራ ዛሬም ዘመን የሰራው ስህተት ያለ እንደሆን ይሽር ዘንድ የሲዳማ ሽማግሌዎች፣ አያንቶች፣ ጋሮች ይቅርታና ምሕረትን ጠይቀዋል።
የእርግማን ቀን ይቆረጥ። ከዛሬ ጀምሬ ወጣትም ቤተ ክርስቲያንም አሕዛብም ፍጥረት በሙሉ አንድ ሆነን ከጥፋት ወደ ልማት እንመለስ።
ባለን ደረጃ ደግሞ ተባብረን ደግሞ አንድነቷን ፍቅሯን አለምልሞ እንደ መጀመሪያው ሆኖ እንዲኖር ለማድረግ ነው እንጂ ሌላ ነገር ምንም ነገርም እንደሌለ ነው። ሰላም እንዲወርድ የተደረገ ነው። ዛሬ በዚች አባት ላይ ባህላቸውን ይዘው በባህል ልጆቻችንም እንመርቃቸው። የሞተም አንዴ እንግዲህ ሞተዋል። እንደገና ደግሞ የጠፋም አንዴ ጠፍቷል። ስለዚህ አሁን ላለነው ደግሞ ሰላም መውረድ አለበት።
የተላለፈውን ከልባቸው ጠቅላላ ንጹህ አድርጎ ለመፍታት ሲፈልጉ ረንዲቾች ማር ይዞ ይመጣሉ፣ ቅቤ ይዞ ይመጣሉ። ይህንን የሚያደርጉበት ምክንያት ለምንድን ነው? ማር መሰረቱ ስናይ ከንብ ከአበባ የተቀሰመ ነገር ነው። ይህንን ተምሳሌት አድርጎ ነው የሚጠቀሙት። ንጹህ ነው። አበባ መዓዛ አለው፣ ሽታ አለው። ከዚህ በኋላ ያለው በደል ቀርቶ፣ ከዚህ በኋላ ያለው መተላለፍ ቀርቶ እንደ መዓዛ እርስ በርሳችን እንደ ሽታ እንደ አበባ መዓዛ እንሁን፣ እንዋደድ እንደማለት ነው።
ብሔር አንድ ነን፣ መልካችን አንድ። እርግጥ ሰው በቋንቋ ይለያል። አማርኛ አለ፣ እንግሊዘኛ አለ፣ ኦሮምኛ አለ፣ ሲዳምኛ አለ፣ ከምባትኛ ወላይተኛ አለ። እሱ በቋንቋ ነው የተለየ ነው እንጂ አንድ ነን።
መውጣትም መግባትም የሚቻለው ሰላም ሲኖር ነው። በእርግጥ ወጣቱ ክፍል ትንሽ የመቸኮል ኃይል አለው። መቼም ትኩስ ኃይል ነውና እድሜው ወሳኝ ነው። ግን ይህ እነዚህን ወጣቶች ደግሞ ማስተማር ግዴታ አለብን። እኛ አባቶች የሆን በመጽሐፍ ቅዱሳችን ውስጥ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ነው ያሉ። እነዚህ ልጆች ሰብስበን ማስተማር አለ። ስለ ሰላም ማስተማር አለብን። ስለ ፍቅር ማስተማር አለብን። ስለ አንድነት ማስተማር አለብን።
ሲዳማ ምንድን ነው የሚያደርጉት? እግዚአብሔርን አባት ብሎ ይወስዳሉ፣ መሬትን እናት ናት ይላሉ። ሁለቱም እኩል እንትን አላቸውና ስለዚህ ቅድሚያ ለእግዚአብሔር ለአባት ያደርሳሉ፣ ለመሬት ያደርሳሉ። ሁለተኛ ይዞ የሚመጡት ቅቤ ነው። ቅቤ ይዞ የሚመጡትን መጀመሪያ ቅቤ ቆንጥሮ ጥቂት ይዞ ወደ ሰማይ ይረጫሉ። ቅቤውን ላንተ ይድረስ እንደማለት ነው። ሌላው የቀረውን በመሬት ላይ ይቀባሉ። እናት ናት ብሎ ስለሚያምኑ ይህንን የሚቀቡት እናቶች ናቸው። እናት የግድ ጸጉሯ አናቷ መድረቅ የለበትም። በእርጥብ ነገር ይህንን ከዚህ በኋላ ያለው ሰላሙ እርቁ የረጠበ ይሁን እንዲ የለሰለሰ ይሁን እንደማለት ነው። ለመሬት ቅቤ ቀብቶ በመሬት ላይ ሁሉ ነገር አድርጎ ማርንም እፍ ብሎ መሬት ላይ አድርጎ ነው የሚፈቱትና ዛሬ እናቶች ይህንን ነው ያደረጉት።